መላኢካዎች በወርቅ የተሰራ ሳፋ አምጥተው ጀናዛውን ያጠቡለት ታላቁ ጀብደኛ ሰው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። የተወደዳችሁና የተከበራችሁ ውድ የኒሳኡል መሻሪዕ የቻናላችን ቤተሰቦች፣ ኢንሻ አላሁ ተዓላ በዛሬው የኢስላም ከዋክብት ፕሮግራማችን የምናየው በአላሁ ተዓላ ፈቃድ መላኢካዎች በአላሁ ስብሓንሁ ወተዓላ ፈቃድ በብር ከተሰራ ሳፋ ላይ አድርገው ጀናዛውን ስላጠቡለት እድለኛውና ስለ ታላቁ የኢስላም ሰማዕት የምናወሳ ይሆናል። ንያችሁን ለአላሁ ስብሓንሁ ወተዓላ ስትሉ እንድታጠሩ አስታውሳችኋለሁኝ። ሙሉ ስሙና የዘር ሐረጉ እንዲህ ነው። ሐንዘላ ኢብኑ አቢ አሚር ኢብኑ ሰይፊ ኢብኑ ማሊክ ኢብኑ ኡመያህ ኢብኑ ደቢዓህ ዘይድ ኢብኑ ዐውፍ ኢብኑ ማሊክ ኢብኑ አልአውስ አልአንሳሪ። የታሪክ ዘጋቢዎች ደግሞ ይህንን ስም በአጭሩ ሲያስቀምጡት ሐንዘላ ኢብኑ አቢ አሚር አልራሂብ አልአንሳሪ አልአውሲ በማለት ይጠቅሱታል። ሐንዘላ ኢስላምን የተቀበለው ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና በመጡበት ጊዜ ነበር። አባቱ አቡ አሚር ኢብኑ ሰይፊ በመዲና የአውስ ጎሳ ውስጥ የተከበረ ሰው የነበረ ሲሆን ከአይሁዶች ጋርም ቅርርብ ነበረው። አቡ አሚር ይህንኑ ቀረቤታውን በመንተራስ አይሁዳውያንን ይመጣል ስለሚባለው የመጨረሻ ነቢይ ባህሪና ሁኔታ ይነግሩት ዘንድ መጠየቅ ያዘወትር ነበር። በሌላ አጋጣሚ አቡ አሚር ወደ ሻም ወይንም ደግሞ ወደ ታላቋ ሶሪያ ጉዞ ባደረገበት ጊዜም ከይተማ አይሁድ ጋር ተገናኝቶ ነበር። እንዲሁም በዚያው ሳለ ክርስቲያኖችን አግኝቶ በመጽሐፎቻቸው ነቢዩ ዒሳ ኢብኑ መርየም ዓለይሂ ሰላም ይመጣል ስለተባለው ነቢይ የተናገሩት ነገር ምን እንደሆነ ሲጠይቃቸው የሚያውቁትን ሁሉ ነገሩት። ከዚያም ወደ ሀገሩ እንደተመለሰም ከሱፍ የተሰራ ልብሱን ካጠለቀ በኋላ እንዲህ አለ። እኔ በነቢዩ ኢብራሂም ሃይማኖት ላይ እጸናለሁ፣ የሚመጣውንም ነቢይ ከሚጠባበቁት ነኝ። ይህ ሁሉ አጋጣሚና ሁኔታ የሚያሳየው አቢ አሚር አልራሂብ ነቢዩ ዓለይሂ ሰላቱ ወሰላምን ለመከተል የመጀመሪያው ሰው እንደሚሆን ነበር። ይሁን እንጂ አቡ አሚር የነቢዩ ዓለይሂ ሰላቱ ወሰላምን መምጣት እንደሰማ በእርሳቸው ለማመን ቀዳሚ አልሆነም። ልጁ ሐንዘላ ኢስላምን መቀበሉን ከሰማ በኋላም እውነተኛውን የእምነቱን ምስክርነት በመስጠት የእርሳቸው ተከታይ ከመሆን ይልቅ ግልጽ ባልሆነ ምክንያት ረሱሉ ዓለይሂ ሰላቱ ወሰላምን ከሚጠሏቸውና በቅናት ከሚመለከቷቸው ሰዎች ግንባር ቀደሙ ሆነ። ረሱሉላህ ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ በሄዱበት ጊዜም አቡ አሚር ወደ እርሳቸው ሄደና ሙሐመድ ሆይ፣ ምንድነው ይህ አዲስ ሃይማኖት አላቸው። እርሳቸውም ይህማ የነብዩ ኢብራሂም ዓለይሂ ሰላም ሃይማኖት ነው አሉት። አቡ አሚርም እኔ በዚህ ሃይማኖት ላይ ነኝ አለ። ነብዩ ዓለይሂ ሰላቱ ወሰላምም ይህ እውነት አይደለም፣ አንተም ሆንክ ሌሎች መሰሎችህ በኢብራሂም ሃይማኖት ላይ ብዙ የፈጠራ ነገሮችን ጨምራችኋልና አሉት። አቡ አሚር በዚህ ጊዜ ከእኛ ውስጥ ውሸታሙ ሰው ብቻውንና ከሰዎች ተነጥሎ ይሙት አለ። ነቢዩ ዓለይሂ ሰላቱ ወሰላምም አሚን አሉ። አቡ አሚርም አንተን ሊዋጉ የተዘጋጁ ህዝቦችን ካገኘሁ ከእነሱ ጋር እቀላቀላለሁ አለ። ከዚህ ንግግር በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሰው አቡ አሚር አልፋሲቅ ወይንም ደግሞ አመፀኛው አቡ አሚር በማለት ጠሩት። ይህ ከሆነ በኋላ አቡ አሚር አልፋሲቅ 50 የሚሆኑ የአውስ ጎሳ አባላትን አስከትሎ ከመዲና ወደ መካ ጋለበ። እዚያ እንደደረሰም የቁረይሽ ሹማምንትን ሰብስቦ የአውስ ጎሳ አባላት የእርሱን ትዕዛዝ እንደሰሙ ነቢዩ ዓለይሂ ሰላቱ ወሰላምን ጥለው ወደ እርሱ እንዲመጡና ነቢዩ ዓለይሂ ሰላቱ ወሰላምን ጥለው ወደ እርሱ እንዲመጡና ከእርሱ ፈቃድ እንደማይወጡ አረጋገጠላቸው። ከዚያ በኋላ ቁረይሾች በበድር ቀን የደረሰባቸውን ውርደት የሚቀበሉበት ቀን እንዴት ተቃረበ እየተናገረ ለውጊያ ሲያነሳሳቸው ቆየ። ይህ በእንዲህ እያለም ልጁ ሐንዘላ ኢብኑ አቡ አሚር ኋላ ላይ በመዲና ውስጥ የታወቀውን የመናፍቃን ዋና አለቃ የዓብደላህ ኢብኑ ኡበይ ኢብኑ ሱላልን ልጅ ጀሚላህ ቢንት ዓብደላህ ኢብኑ ኡበይ ኢብኑ ሰሉልን አገባ።
ሐንዞላ እርሷን ባገባበት ቀን ማግስት ጠዋት ላይ ለጅሃድ ጥሪ ሲደረግ አዳመጠ። ከዚያም ወደ ነቢዩ ዓለይሂ ሰላቱ ወሰላም በሙሉ ተስፋና በልበ ሙሉነት በመሄድ ሌሊቱን ከእሷ ጋር ማሳለፍ ይችል ዘንድ እንዲፈቅዱለት ጠየቃቸው። ይህ ከሆነ በኋላ እንደነጋ መሳሪያውን ታጥቆ ወደ ረሱሉላህ ዓለይሂ ሰላቱ ወሰላም ገሰገሰ። ሱብሓነላህ፣ አግብቶ ሚስቱ ጋር ያደረው አንድ ቀን ብቻ ነበር። ሐንዞላ ወደ ኡሑድ ጦርነት ለመሄድ መወሰኑን ባለቤቱ ካወቀች በኋላ ከዘመዶቿ ውስጥ አራት የሚሆኑትን በመጥራት ሐንዞላ ከእርሷ ጋር የጋብቻ ስርዓቱን በሚገባ መፈጸሙን እንዳውቁ አደረገች። ይህንን ለማድረግ የወሰነችውም በህልሟ ሰማዩ ክፍት ሆኖ ሐንዞላ ወደዛ ሲመጥቅና ሰማዩም ሲውጣው ስላየች ነበር። ሱብሓነላህ። በዚህም የተነሳ ሐንዞላ በዚህ ውጊያ ሰማዕት ወይንም ደግሞ ሸሂድ እንደሚሆን አምና ነበረ። ስለሆነም እርሱ በህይወት የማይቆይ ከሆነና በግንኙነታቸው ወቅት ጸንሳ ከሆነ ይህንኑ እንዲመሰክሩላት ነበር ዘመዶቿን የማስጠራቷ ሚስጥር። ሐንዞላ መሳሪያውን እንደታጠቀ ወደ ረሱሉላህ ዓለይሂ ሰላቱ ወሰላም ገስግሶ ሲደርስ ተዋጊዎቻቸውን በጦር ግንባር እያደራጁ አገኛቸው። የቁረይሽ የጦር አለቆች የተወሰኑ ባሮችንና የሐበሻ ሰዎችን በአቡ አሚር አልፋሲቅ ዙሪያ ሆነው ከጠላት ጥቃት እንዲከላከሉለት መድበውለት ነበር። በዚህ ሁኔታ ላይ የነበረው አቡ አሚር ከተዋጊዎቹ ሰልፍ ወደፊት በመውጣት ህዝቦቹን እንዲህ እያለ መጣራት ጀመረ። እናንተ የአውስ ነገድ ሰዎች ወይ፣ እኔ አቡ አሚር ነኝ። በፍጥነት ከሙሐመድ ጎራ ወጥታችሁ ወደዚህ እንድትመጡ ሻለሁኝ አለ። የእነርሱ መልስ ደግሞ እንዲህ የሚል ሆነ። የማናችንም ዓይን አንተን በማየት አይደሰትም ፋሲቅ። ይህንን የህዝቦቹን መልስ እንደሰማ እኔ ከተለየኋቸው በኋላማ ህዝቦቼ በሰይጣናዊ ሁኔታ ላይ ወድቀዋል አለ። ልጁ ሐንዞላ አባቱን መግደል ይችል ዘንድ ረሱሉላህ ዓለይሂ ሰላቱ ወሰላምን ፈቃድ እንዲሰጡት ጠየቃቸው። ሆኖም ግን የእዝነቱ ነቢይ ዓለይሂ ሰላቱ ወሰላም ያንን እንዲያደርግ በፍጹም አልፈቀዱለትም። ውጊያው ሲጋጋም ሐንዞላ ወደ መሃል በመጋለብ የቁረይሽ መሪ ወደ ሆነው አቡ ሱፊያን ኢብኑ ሐርብ በቀጥታ ገሰገሰ። በዚያ ግልቢያውም አቡ ሱፊያንን ሊገድለው ቀርቦ ነበር። ሆኖም ግን አላህ የሰማዕትነትን ደረጃ ሊያጎናጽፈው እነሆ ፈቃዱ ሆነ። አቡ ሱፊያንም ከዚያ መዓት በማምለጥ ከቁረይሽ ጓዶቹ ጋር እስከሚቀላቀል ድረስ ፈረሱን አልገታም ነበር። በኡሑድ ጦርነት ኢብኑ ቀሚአህ ነቢዩ ዓለይሂ ሰላቱ ወሰላም መገደላቸውን እየጮኸ ይለፈልፍ ነበር። ይህን ያደረገው ሙስዓብ ኢብኑ ዑመይር ራዲየላሁ ዐንሁን በገደለ ጊዜ ነቢዩ ዓለይሂ ሰላቱ ወሰላምን የገደለ መስሎ ስለነበረ ነው። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላምን ከሚመስሉ ሰዎች ውስጥ አንዱ በክፍል አንድ ያወሳነው ታላቁ የኢስላም አምባሳደርና የመጀመሪያው የኢስላም አምባሳደር ሙስዓቡል ኸይር ወይንም ደግሞ ሙስዓብ ራዲየላሁ ዐንሁ አንዱ ነበርና። ጦርነቱ እንደተጠናቀቀም አቡ ሱፊያንና አቡ አሚር አልፋሲቅ በጦሩ አውድ ላይ የወደቁትን ሰዎች ለማየት በተለይም ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ስለመሰላቸው የእሳቸውን አስክሬን ለማግኘት ፍለጋቸውን ቀጠሉ። በዛ ሁኔታ ላይ የኻሪጃህ ኢብኑ ዘይድ ኢብኑ አቡ ዙሀይርን በድን ተመለከቱ። አቡ አሚር አልፋሲቅ አቡ ሱፊያን ይህን ሰው ታውቀዋለህን? አለ። የለም አላውቀውም ኧረ አለ አቡ ሱፊያን። ይህ እኮ ኻሪጃህ ኢብኑ ዘይድ ኢብኑ አቡ ዙሀይር ነው አለ። ከዚያም የዓባስ ኢብኑ ነድላህን አስክሬን እንዳዩ አሁንም ይህንስ አታውቀውምን? አለ አቡ አሚር አልፋሲቅ። አላውቀውም አለ አቡ ሱፊያን። ይህማ ኢብኑ ነውፈል ነው። እርሱ የተከበረ ሲሆን መላ ቤተሰቡም የተከበሩ ናቸው አለ። ያም በዘክዋን ኢብኑ ዐብድ ቀይስ በድን አጠገብ ሲደርሱ አቡ አሚር ይህ ከመሪዎቻቸው አንዱ ነው አለ።
በስተመጨረሻም ሐንዘላ ኢብኑ አቡ አሚር የወደቀበት ቦታ ደረሱ። እርሱም ከሐምዛ ኢብኑ አብዱልሙጠሊብና ከዓብደላህ ኢብኑ ጃሕሽ ጎን ነበር የወደቀው። አቡ አሚር አልፋሲቅ የልጁን አስክሬን ሲመለከት እጅግ በጣም ደነገጠ፣ በጣምም አዘነ። ሁኔታውን ያስተዋለው አቡ ሱፊያን ይህ ሰው ማን ነው ሲል ጠየቀው። ይህማ እዚህ ካለው ሰው ሁሉ ለእኔ ተወዳጅ ነው፣ ይህ የእኔ ልጅ ሐንዘላ ነው አለ። ከዚያም ተንበርክኮ ልጁን በሐዘኔታና በርህራሄ እያስተዋለ ልጄ ሆይ ከመሞትህ በፊት ከሙሐመድ እንድትርቅ መክሬህ ነበር። በጌታዬ እምላለሁ አንተ ለአባትህ ታላቅና ተወዳጅ ነበርክ፣ የተከበርክና ጸባይህም የተዋበ ነበር። በመጨረሻም ከተከበሩ ጓደኞችህና ባልደረቦችህ ጋር ወደክ አለ። ይህን ካለ በኋላ አቡ አሚር ወደ ሐምዛ እያስተዋለ እንዲህ አለ። ሐንዘላህንና ማናቸውንም የሙሐመድን ተከታዮች አላህ የሚመነዳቸው ከሆነ አንተንም ይመነዳሃል። ከዚያም ወደ ቁረይሽ ተዋጊዎች ፊቱን መልሶ እንዲህ በማለት ጮኸ። የቁረይሽ ሰዎች ሆይ ከእናንተ ውስጥ ማንም ቢሆን የሐንዘላን በድን እንዳይቆራርጥ፣ ምንም እንኳን ከእናንተም ሆነ ከእኔ ጋር በእምነት አንድ ባንሆንም በእርሱ አካል ላይ አንዳች ተንኮል እንዳትፈጽሙ በማለት አስጠነቀቃቸው። ጦርነቱ ከተጠናቀቀ በኋላ የአላህ መልእክተኛ ረሱሉላህ ዐለይሂ ሰላቱ ወሰላም ለተከታዮቻቸው የሐንዘላን በድን መላእክት እንዳጠቡት ካበሰሯቸው በኋላ ስለ ሁኔታው ባለቤቱን ጠይቋት አሏቸው። ተከታዮቻቸውም ወደ ባለቤቱ ሄደው ነቢዩ ዐለይሂ ሰላቱ ወሰላም የሐንዘላን በድን መላእክት በሰማይና በመሬት መካከል በብር ሳፋ ላይ አድርገው እንዳጠቡት ገልጸውልናል። ምን የተለየ ያስተዋልሽው ነገር አለ? በማለት ጠየቋት። እርሷም እንዲህ አለች፣ ወደ ጅሃድ ሲሄድ ጁኑብ ነበር፣ ማለትም ትጥበትን አልታጠበም ነበር። እርግጥ ነው የተወሰነውን የሰውነቱን ክፍል ታጥቧል። ሆኖም ግን ሁሉንም አካሉን አልታጠበም ነበር አለች። ሱብሓነላህ። ይህ ነው እንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ለመታጠብ እንኳን ጊዜ ሳያገኝ ወደ ጅሃድ የገሰገሰው የሐንዘላ መጨረሻ ራዲየላሁ ዐንሁ። መላእክት በሰማይና በምድር መካከል በብር ሳፋ ላይ አድርገው ያጠቡት መሆኑ ብዙም አያስደንቅም። ይህን ሰው ስለመሰሉ ፍጹም ምእመናን አላሁ ተባረከ ወተዓላ በሱረቱ ተውባ አንቀጽ 111 ላይ ሲገልጽልን አላህ ከምእመናን ነፍሶቻቸውንና ገንዘቦቻቸውን ጀነት ለእነርሱ ብቻ ያላቸው በመሆን ገዛቸው ብሎ በቁርአን ላይ አውጇል። አላሁ ሱብሓነሁ ወተዓላ መልካም ምንዳውን አብዝቶ ይስጠው። እኛንም ከነዚህ ምርጥ ሰማዕታቶች ጋር በጀነተል ፊርደውስ ይሰብስበን። ኢንሻአላህ በቀጣይ ፕሮግራማችን በሌላ የኢስላም ኮከብ እንገናኛለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።